ይስጥልኝ ውድ የ #መላ ተከታታዮች፣ በተከታዩ ቪዲዮ ስለ ከሙን ጥቅሞች እያወራን እንቆያለን። ከሙን bronchodilator እና thymoquinone ን በመያዝ አስምን ሊያስከትሉ ከሚችሉ ችግሮች ይከላከልልናል። ሌላው ደግሞ ለስኳር ህመም ነው። ከሙን በደማችን ውስጥ ያለውን የበዛ የስኳር መጠን በመቀነስ በስኳር በሽታ የሚሰቃዩትን እረፍት በመስጠት ተመራጭ እንደሆነ ተመስክሮለታል። ከሙን anemia ንም ያድናል። በውስጡ የያዘው የ iron መጠን የቀይ የደም ህዋሳችንን ቁጥር በማስተካከል በሰውነታችን ውስጥ ደም በትክክል እንዲሰራጭ ያደርጋል። በሌላ በኩል ደግሞ ካንሰርን ይከላከላል። ብዙውን ጊዜ ካንሰር የመጀመሪያው ደረጃ ላይ እያለ ካልተገታ ወደማይድንበት ደረጃ ይሸጋገራል። ስለዚህ ከሙን ደግሞ በውስጡ የያዛቸው ንጥረ ነገሮች ይህንን እንዲገታ ያደርገዋል። በወር አበባም ወቅት ትልቅ ጥቅም አለው። ጤናማ የሆነ የወር አበባ መፍሰስ እንዲኖር ከሙን ቁልፍ ሚና ይጫወታል። ከዚህ ባለፈም ደግሞ ሰውነታችን በሽታን የመከላከል አቅሙን እንዲጨምር ከሙን ትልቅ ጥቅም አለው። በውስጡ በያዘው iron አማካኝነት የሰውነታችንን metabolism እንዲዳብር የሚያደርግልን ከሙን ከዚህ ባለፈ ደግሞ በምግብ መፈጨት ስነ ስርዓት ላይ ትልቅ እርዳታን ያደርጋል። ሌላኛው የሚገርመው የከሙን ጥቅም ደግሞ ለ insomnia ወይንም እንቅልፍ ማጣት ችግር ፍቱን መፍትሄ መሆኑ ነው። በከሙን የተፈላ ሻይን ከሙዝ ጋር መውሰድ ለእንቅልፍ መዛባት ችግር ትልቅ እፎይታ ነው ይላሉ ጥናቶች። ምን ይሄ ብቻ፣ በውስጡ የያዘው የቫይታሚን ሲ ማንኛውንም አይነት የመተንፈሻ አካል ችግርን ያክማል፣ የኩላሊታችንንም ጤንነት ይጠብቅልናል። ሌላው ደግሞ ለሚያጠቡ እናቶች ነው። በከሙን ውስጥ ያሉት ካልሽየምና iron ለሚያጠቡ እናቶችም ከፍተኛ ጥቅም አላቸው። ስለዚህ ከሙን ከቤታችን መጥፋት የሌለበት ነገር ነው ማለት ነው። ጤና ይስጥልን። ውድ የ #መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።